ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
በቃ እንዳልኩ ማድረግ ነው። ምንም ችግር አይፈጠርም። እሺ።
ችግር አይፈጠርም ስትይ?
ምን ነው ደነገጥክ? ምንም አይፈጠርም ነው። ቆይ እንደዛ ስትዝት ስትፎክር አልነበረ እንዴ? ኃላፊነት አውርጃለሁ። ይኸው ስልጣን ተረከብ።
ኧረ አስቱ አታካብጂው በእናትሽ እንዴ። Engineering እየተማሩ እየተመረቁ ስራ አጥ ሆነውብን ተቸገርን እንጂ ይሄ እጅ እኮ ስንት ልጆች አሳድጓል።
ስማ፣ diaper ኡን check ማድረግህን ደግሞ እንዳትረሳ እ ደግሞ የዱቄት ወተቱን ስትበጠብጥለት ውሃ ጥደ ለስ ማለቱን እጅክ ላይ check አድርግ። ከአሁኑ ደከመ እንዴ?
ልጄን የመንከባከብ ሱስ እንዳለብኝ ታውቂያለሽ አይደል? አሁን ራሱ ቶሎ ካልሄድሽ ይኸውልሽ በማዛጋት ብዛት እንደ ጀማሪ ካድሬ አፌ ነው የሚሰፋው።
ቴዲ እንዲሰርዙት ልንገራቸው። በቃ እኔ ምንም ደስ እያለኝ አይደለም።
ወር እስከ መቼ ድጋፌን አግብቶ ወግ ማዕረግ እስኪያሳየን ድረስ? ኧረ አስቱ አትቀልጂ እንጂ በእናትሽ። ይኸው እሱ ራሱ እየነገረሽ ነው።
አንተን ብቻ ሳይሆን የቀኑ አይን አገላለጥ ራሱ በቃ ደስ አላለኝም። አለ አይደል አንዳንድ የሚጨንቅ።
ወይኔ ሟርት፣ ወይኔ ሟርት! እንዴ አስቱ ምን ሆነሻል? አይረፍድብሽም? አትሄጂም? ግር ያለኝ ነገር ካለ ደውዬ እጠይቅሻለሁ። በዛ ላይ ደግሞ ቹቹና ሀረግ አሉ።
እንዴ እትዬንም ሆነ ቹቹን የምታስቸግር ከሆነ እኔ እቀራለሁ።
በቃ
በቃ።
በቃ እሺ፣ ችግር የለውም አላስቸግራቸውም። በቃ ሂጂ። ምን ሆነሻል አስቱ?
ማለት?
እንዴ የሆነ ትልቅ ነገር አደረግሽው እኮ እንዴ። በዛ ላይ የአበሻ ልጅ እንደ ፈረንጅ ልጅ አይደለም። በተጨነቅሽለት ቁጥር የበለጠ አስጨናቂ እየሆነ ነው የሚመጣው።
ቴዲ፣ የአበሻ ልጅም የፈረንጅ ልጅም እንክብካቤ የማይፈልግ ልጅ የለም። ምንድን ነው የምትለው?
ኦ አስቱ እንዴ አባቱ አይደለው እንዴ? ኧረ ጉዴ ፈላ እንዴ። ለምን አትሄጂም? ቆይ አይረፍድብሽ? በቃ በእናትሽ በእናትሽ አስቱ ሂጂ፣ በእናትሽ ይሄ በጣም ቀላል ነገር ነው። በቃ ሂጂ። ውሽ ትልቅ ነገር አደረግሽው። በቃ ችግር የለውም ሂጂ። መልካም ጉዞ፣ ስራሽን ስሪ።
የአያቴ አምላክ እንግዲህ አብሮክ ይሁን። እንዳታስቸግር እሺ።
በቃ ሂጂ፣ ቀላል ነገር ነው እንዴ። በቃ መልካም ጉዞ።
አደራ እሺ ቴዲ። ታዲያ
ኦ ችግር የለውም እንዳታስቢ፣ በቃ ችግር የለውም።
አባቴ አታስቸግር እሺ።
ይኸው እየነገረሽ አይደል እንዴ?
እንዳታስቸግር የእኔ ቆንጆ።
በቃ ቻው ቻው በላት ቻው በቃ ቻው ቻው
በቃ እሺ፣ እንዳያለቅስ አደራ። ቻው bye bye።
Bye bye። ይኸውልህ አጅሬ፣ ይኸው ስማ፣ አንተ ፊት ብትነሳኝም እኔ ማስጠንቀቂያ አላቆምም። ስማ ይኸውልህ ችግር ካለ እንደ ትልቅ ሰው ፊት ለፊት እጅህን ታወጣለህ። ይሄንን ሆንኩ ይሄንን ሆንኩ ይሄንን ሆንኩ ብለህ ትናገራለህ እንጂ ይሄ ማለቃቀስ ማላዘን ምናምን አልፈልግም። እሺ ተግባባን?
ደህና አደርክ ቴዲ። የት ነበር ያደረኩት? አስቴር የለችም እንዴ? አስቴር በዚህ ሰዓት በሰላም ነው?
ወታለች ወታለች፣ ክፍለ ሀገር ስራ ሄዳለች።
ለስንት ቀን?
ለ2 ቀን።
2 ቀን 48 ሰዓት እንዳለው አታውቅም?
ከ48 ሰዓት ውስጥ እኮ 15 ሰዓቱ የእንቅልፍ ነው። ቀሪው 33 ሰዓት ነው የእረፍት።
የእረፍት እረፍት።
ምንድን ነው የሚያስቀው?
የሚያስቀኝ ነገር የሚገለጥልህ ከቀጣይ 48 ሰዓት በኋላ ነው። ቡ ቡ ቡ።
ምንድን ነው የምታካብደው? እንደምታየው ድጋፌ ነህ፣ አያስቸግርም። እንቅልፉን ሲተኛ ሰዓቱን እየጠበቁ ጡጦ መስጠት ነው። በዛ መተኛትን ይቀጥላል።
ዋ ጀማሪ መሆን ዋ ተማሪነት አሉ ጋሽ መንግስቱ ለማ። በቃ አባትነትን በዚህ መልኩ ብቻ ነው የተረዳኸው።
አንተ የት የምታውቀው ነው?
እኔ ስለማውቀው ፈራው፣ ስለማታውቅ ደፈርክ።
ምን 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 ምን?
ይኸውልህ ተንደርድረው አባት ከሚሆኑት ይልቅ አባት ለመሆን የሚፈሩት ስለ አባትነት ጥልቅ እውቀት እንዳላቸው ጥናቶች ያሳያሉ።
ኧረ ተስፍሽ አታካብደው እንዴ! እኔ ለምጄዋለሁ።
ለምደነዋል ያልነው ነገር እንደማይለመድ እስክናውቅ ድረስ በየዋህነት ለምጄዋለሁ እንላለን።
አሳያለሁ፣ ምን አይነት አባት እንደሆንኩ አሳያለሁ።
ጡጦ ስለደቀንክ ብቻ ኃላፊነትን ተወጣል ማለት አይደለም። ከታች የሚመጣ ነገርም አለ።
ለእሱ አታስብ ተስፍሽ። ዳይፐር የሚባል ነገር አለ።
ቀን ታህሳስ 10 2017። አስቴር እስክትመጣ የታታሪው አባት ማስታወሻ። አይ ቴዲ፣ ስዊድን ሀገር ለአንድ ሳምንት ሄዳ አውሮፓና የጉዞ ማስታወሻ የሚል መጽሐፍ የጻፈችውን ደራሲ አስታወስከኝ።
ተስፍሽ አረፈደብህ፣ ብትሄድ አይሻልም?
እውነት ግን ነው፣ መሄድ ይሻላል። ድጋፌ እያለቀሰ ነው። ዳይፐር ቀይርለት።
ድጋፌ ተነጋግረን ጠዋት አልተነጋገርን? በቃ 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 አይዞህ፣ በቃ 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 አይዞህ አይዞህ። ኧረ ወይ እሺ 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 ድጋፌ ነህ፣ ድጋፌ ድጋፌ ድጋፌ።
ቴዲ ምንድን ነው? ምን አድርገው ዳይፐሩን ቀይረሃል?
ኧረ check አድርጌያለሁ፣ ምንም ችግር የለውም። ድጋፌ በቃ ምን አውቃለሁ ምን አውቃለሁ ምን አውቃለሁ።
ምን ሆኖ ነው? በእናትህ ቴዲ፣ ምንድን ነው? በቃ በቃ፣ እስኪ ዞር በልኝ። ምንድን ነው ጌዲ? ምንድን ነው? እሺ ወይኔ ጌታ፣
ምን አድርገሽ ነው?
ምን አደርገዋለሁ? አንተ ይልቅ ምን አድርገው ነው?
ዝም አለ እንጂ።
በቃ ጌዲ፣ በቃ በቃ ጌዲ፣ በቃ። እንዴ ቴዲ ሲያይ ነው እንደሚያለቅሰው አያውቅም ማለት
ኧረ ወዲያ ስማ፣ ድጋፌ ነህ፣ አባት ነኝ። እሺ ቴዲ ይባላል ብዬ ልተዋወቀው እንጂ አንቺ አክስቱን እንኳን አውቋል አይደለም አባቱ።
እንደሱ አይሻልም? በቃ በዝምድና መሰለህ እንዴ?
የድሮ እናቶች ግን አይገርሙም? ጭጭ
የድሮ እናቶች እንዴት
አዎ፣ 12 ወልደው ያሳድጉና እንደገና 12 የልጅ ልጅ ያሳድጋሉ። ካላሳደጉ ነው እንዲያውም ቅር የሚላቸው። ገንች የሆኑ እናቶች እኮ ናቸው።
ቴዲ፣ የድሮ እናት የአሁን እናት የሚባል ነገር የለም። እናት ሁሌም እናት ነሽ ነፍሴ።
ምን ነው ግን አሳ በሆንኩ ኖሮ።
አሳ ነው ያልከው?
አዎ አሳ እኮ ልጆቹን የሚያሳድገው ዝም ብሎ በማየት ብቻ ነው። በቃ ዝም ብሎ በማየት።
ቴዲ አሳ መሆን ተመኘ?
አዎ
የኔ ጌታ ከተመኘ አይቀር እንትን እቺ የውሃ ኤሊዋን ተመኝ በእውነት።
መቼስ ዝም ብሎ ቁጭ ብሎ ከማየት አይቀልም።
ይሄኛውን ስላልሰማን ይኸውልህ፣ የውሃ ኤሊ ልጆቿ እንዴት እንደምታሳድግ ታውቃለህ? ከውሃ ትወጣና ውሃው ዳር ሄዳ እንቁላል ትጥላለች።
እሺ
ከዛ ወክ አድርጋ ውሃ ውስጥ ትመለሳለች። መፈልፈል ማደግ የነሱ ስራ ነው።
ኧረ እባክሽ በቃ እንዲህ እንደሱ ከሆነማ ኤሊ በሆንኩ እንዴ ታዲያ።
ኤሊ አትሻለህም? ኤሊ መሆን ተመኘ? ኤሊ ወንድም ኤሊ እኮ ነሽ ማለት ያው ድንጋይዋን የሰበረች
ኧረ ወዲያ ምን ትላለች ደግሞ?
ቴዲ። ቴዲ ሌላ ጊዜ ግን እንደዚህ አምሮ ሲያለቅስ አንስተህ እቀፈው፣ ደረት ላይ አድርገህ አሻሸው ምናምን። እንዴ እንዴት ዝም ተብሎ ልጅ እንደዚህ ይጮሃል?
መታቀፍ ከለመደማ ከቤት አያስወጣኝም።
ማለት አንተ መውጣትን ፈልገሃል።
አዎ ካሽልኝ
ምንም ችግር የለውም እኮ ቀኑ ሙሉ ቢይዝልህ ደስ ይለኝ ነበረ።
እኮ እኮ ችችዬ እኮ።
ግን ቴዲ አሁን አሁን እንደውም ረፈደብኝ፣ ለባብሼ ልወጣ ነው። ይችን ቅዳሜና እሑድ ከተማም ውስጥ የለሁም።
በእውነት ለስራ ከከተማ ውጭ እወጣለሁ እንጂ ይዝልህ ነበር።
በቃ ይዘሽው ሂጂ፣ ይዘሽኝ ሂጂ ማለቴ ሁላችንንም ይዘሽኝ
እ? ቴዲ ወይኔ፣ ኧረ አሳይ ማረኝ ኤሊ ብሮ ቻለው። እሺ።
እና ቹቹ፣ ኧረ ቹቹ
ኧረ ኤሊ ቴዲ።
ምንድን ነው ደግሞ? ዳይፐሩን ደግሞ የት ነው ያደረጉት? ቆይ እሺ፣ ዳይፐር ይዤ ልምጣ። በቃ ዝም በል። ተነጋግረን የለ እንዴ ቅድም ተነጋግረናል እኮ። በቃ ዳይፐሩን ይዤ መጣሁ። ዳይፐሩን ይዤ መጣሁ። ዳይፐር ይዤ መጣሁ። እሺ፣ ዳይፐር ይዤ መጣሁ። ዳይፐር ይዤ ልምጣ መጣሁ። የት ሂዱ ይባላል? አላረኩት። ወይ አስቱ፣ ኧረ ምንም ችግር የለም። ምን ይሆናል ብለሽ ነው? እኔ አባቱ እያለሁ። ኧረ እንዲያውም ሰላም እያለች ነው። ላገናኝሽ? አጠባዊ አራቴ፣ ሁለቴ ጡጦ ሁለቴ ጡት። እኔ የምልሽ አስቱ፣ ዳይፐር ልቀይርለት አስቤ ነበር። የት ነው የሚቀመጠው ዳይፐር? እንዴ የመጨረሻውን ስትጠቀሚ ለምን አልነገርሽኝም? እንድገዛ ነው። እሱማ ችግር የለውም፣ አሁንም እገዛለሁ። በቃ እሺ፣ ችግር የለም። በቃ ችግር የለም። በቃ ችግር የለም። ካስቸገረኝ እደውልልሻለሁ። በቃ ቻው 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 ቻው። ምንድን ነው እንዴ? አንተ አይደብርም እንዴ? ሙሉ ዳይፐር ግዛና ና ስትባል single ገዝተህ ትመጣለህ እንዴ? አይደብርም? ከዳይፐር ላይ ትቀሽባለህ።
ሙርት ይዛለን 50 ብር ሰተህ ሙሉ ዳይፐር ምናምን ትላለህ። ይህንንም ከራሴ 10 ብር ጨምሬ ነው የገዛሁልህ።
ኧረ በእናትህ በጣም ነው የሚደብረው። ከዳይፐር ላይ ትቀሽባለህ።
ኧረ ቴዳ እንዲህ፣ ኧረ በሬ፣ ኧረ ኳስ በመሬት 50 ብር እኮ ነው የሰጠኝ።
ዳይፐሩ ከሆነ ብዬ ዳይፐር ቀየርኩለት። መኝታ ቤት ጨንቆት ከሆነ ብዬ ሳሎን አመጣሁት። እንዴ ምን አባቱ ነው የሚለው?
ኧረ friend እንዲህ ሰልፍ እየተሳደብክ እኮ ነው።
አሞት ይሆን እንዴ?
እንዴ እኔ የምልህ ቆይ አቅፈው ነበር?
አባቱ አይደለው ድሮስ ላላቅፈው ነው። ግን ላቅፈው ስጠጋ ይብስበታል። አይተሃል?
በቃ ተቀጭቶ ነው።
ምን
ስታቅፈው ተቀጭቶ ነው። ህፃናት እንደዚህ ያለማቋረጥ የሚያለቅሱት ሲቀጩ።
አሁን አንተ ተቀጭቶ ሊሆን ይችላል። ለዛ ይሆናል ባህሪው እንደዚህ ልውጥውጥ ያለው። ቆይ ታዲያ ምን ይሻላል?
ቀላል አይደል? በቃ አቶ ድማሙን ጠርቶ እንዲያሹት ማድረግ ነው።
ወጌሻ ቅጭት ያድናል እንዴ?
እንዴ እና ታዲያ የወጌሻ ስራ ምንድን ነው?
በዚህ በጭንቅ ሰዓት ታርመኛለህ?
እንደዚህ አይነት ቋጥኝ የሚያስትት እንደ
አይ ምንም ግጭት የለበትም። በደንብ አይቼዋለሁ። ማለት አትስከ በእውነት አይ የቅጭት ለቅሶ እንደዚህ አይደለም።
እውነቶትን ነው።
እንደ ቅጭት ቢሆን ቆና ቁና ነው የሚያሰነፍሳቸው፣ ያስለቅሳቸዋል።
ታዲያ ምን ሆኖ ነው?
እናቱን ናፍቆ ነው። ይኸውልህ በዚህ እድሜ ጨቅላ ከእናቱ ሲርቅ ደግ አይደለም። ለምን ትሰነብታለች?
አዲስ ስራ አግኝታ ለ2 ቀን ሄደችው። አያድማሙ።
አይ ዘመን ዘመነ ግልምቢጦሽ፣ እናት ወደ ስራ፣ አባት ከጨቅላ ጋራ። ለመሆኑ ጡቷን ጥላለን የሄደችው?
አያድማሙ ደግሞ ምንድን ነው የሚሉት? ወተት አለን፣ 2-3 ቀን ጡት ባይጠባስ ምን ችግር አለ?
አይ ከተሜ፣ ሁሉ ነገር የምታስቡት በወስፋታችሁ ነው አይደል? ልጅ ያለ እናት ጡት አይሆንም፣ ቢያድግም ይጎዳል።
አያድማሙ ምንድን ነው የሚሉት? ይጎዳል ምናምናም ብለው የሚፈላሰፉት እንዴ? ለ2 ቀን እኮ ነው።
እኔ በወንድሜ የደረሰው ነው የምነግርህ። ይኸውልህ ሚስቱ የ4ና የ6 ዓመት ልጅ ጥላበት ሄዳ የሆነውን ነው የምነግርህ።
ምን ተፋተው ነው?
መፋታት ያባት እንደው አንድ ቀን እንደ ቀልድ ከመኝታው ሲነሳ ከጎኑ አጣት።
ጽድቋ በዝቶ ተሰውራል። አስቴር እኮ ተሰውራ አይደለም አያድማሙ፣ 2 ቀን ነው ተነጋግራ ሄደችው።
እና አግባ ቢባል እምቢ ብሎ ልጆቹን በተናቸው። እኔማ ተው ባንጃውን ተመልከት ብዬው ነበር።
ባንጃው ደግሞ ማን ነው?
ሚስቱ የ7 ወር ጨቅላ ጥላበት ስትሞት 40ዋን ባወጣ በሳምንቱ አግብቶ እንዴት አድርጎ ልጁን አንቀባሮ አሳደገ መሰለ። እንዴት አይነት ጎበዝ መሰለ።
ምንድን ነው የሚሉኝ አያድማሙ? አስቴር እኮ ከኔ ጋር ተነጋግራ ለ2 ቀን ሄደችው።
ጨዋታውን አልኩ እንጂ እኔስ መች አግባል እኮ። ለማንኛውም ለህፃን ልጅ እናቱ ጡትና ትንፋሽ መድኃኒቱ ነው። እሺ ደህና ዋል።
ደህና ዋላችሁ። ደህና ዋሉ። እውነታቸውን ነው።
እውነታቸውን ማለት
ልጅ በፍቅር እንጂ በምግብ ያድጋል ያለ ማን ነው?
እና የኔ ልጅ ፍቅር አጣ ያለ ማለት።
ኧረ እባክህ ቀኑን ሙሉ ያለቀሰው ታዲያ ምን አጥቶ ነው?
መቼ አለቀሰ?
ኧረ እባክህ
እና መቼ አለቀሰ?
እና ታዲያ የስልክህ ringtone ነው የሚጠራው?
ኧረ ተስፍሽ ምን ይሻላል በእናትህ?
እኔ እኮ በጣም እኮ እኔ ምን አውቃለሁ ቴዲ፣ በእናትህ ወይ ዝም ብለህ ትንሽ ደበስ ደበስ ታደርገው ይሆን እንዴ? ችግሩ ደግሞ እናታቸውን ካላዩ አይናቸው አይከደንም።
ዳበስ ዳበስ ለማድረግ እኔ አባቱ አለው አይደል እንዴ?
ይሄ ደግሞ አንተ ጡት አለህ?
ጡት?
ይኸውልህ ቴዲ፣ ልጆች ጡት ካልጎረሱ ወይ ካልዳበሱ አይተኙም። አይ ቴዲ፣ ደግሞ ነገ አለብህ።
በእናትህ ተስፍሽ ለልደት ደውልላት። ለልደት ደውልላት።
ደውዬስ?
በቃ ትመጣና ለዛሬ እዚህ አድራ ታግዘኛለች አለ ልጁ።
ኧረ እባክህ ፎ ደግሞ ያላሰበችው ሊያሳስብብኝ ነው እንዴ? እኔ የምለው ለምን ለብስራት አትደውልላትም?
ይሄ ተስፍሽ ደግሞ እንዴ!
የምሬን እኮ ነው።
እሺ አትለኝም ብስራት። እሺ ብትልስ ደግሞ እዚህ ቤት ትመጣለች እንዴ?
እስኪ ሞክርና እሺ ትበል።
የተፈጠረውን እያወቅህ
ሞክር፣ ደውል።
Hello ያቡ፣
ያቡ
እንዴት ነሽ? ደህና ነው ድጋፌ ነህ፣ ደህና ነው። ብታይ ድጋፌ ነህ እንዴት እንደናፈቅሽው በጣም። አንቺ ባትመጪ ራሱ ዲዲዲዲዲ እያለ ግቢ መምጣት አይቀርም። ነይ በእናትሽ ያቡዬ፣ ነይ በእናትሽ። Class ይኖርሻል፣ በሌሊት ተነስተሽ ትሄጃለሽ። የራይዱን እኔ እችላለሁ። በእናትሽ በእናትሽ ያቡ። አንቺ እሺ በቃ እሺ እሺ።
ኧረ በእናትህ ለብስራት ደውልላት።
ተስፍሽ ደግሞ እሺ ደውዬላት ለአረግና ለአስቴር እኮ ቃል ገብቼላችኋለሁ እዚህ እንዳመጣ።
ለእሱ መፍትሄ እንፈልጋለን።
የድሮ እናቶቻችን ግን እንዴት ብርቱዎች ናቸው። ስልክ መዝጋት አያውቁ፣ ርቀው አይሄዱ። እዛው ሙቀጫቸው ስር ነው አድራሻቸው። የሚፈጩትን፣ የሚያነፍሱትን፣ የሚፈትሉትን፣ እንጨት የሚሰብሩትን፣ ውሃ የሚቀዱትን መደበኛ ስራቸውን ሳያጓድሉ ከሰሩ በኋላ በዛ ላይ 12 ልጅ መውለድና ማሳደግ ይችላሉ። አባት ያን ጊዜ ነፃ ነው። ጡጦ አጥባ አይባልም። የድሮ ልጆች ራሳቸው መዘዘኛ አይደሉም። የሆነ በደከመ ዘመን ላይማ ደክሞ የቀረ ትውልድማ አለ። እና እኔ ምን ማድረግ እችላለሁ? ምን አገባኝ? የዘመን ፍሬ አይደለም። ግን ኤሊ ታድሎ፣ እውነት ኤሊ መሆን ነው የሚያምር። ዝም አለልሽ በቃ።
እና ታዲያ እኔ አቅፌው ላለቅስ ነው እንዴ? ቆይ ግን ያልገባኝ ለምንድን ነው እዚህ ያመጣኸው?
ያው አየር ሲቀይር እንደዚህ ለቅሶ ከጠፋለት ብዬ ነው።
ጓደኛ አስተማሪው የት ሄዶ ነው?
ተስፋዬ ሀረጊቱ ጋር ነው፣ ማንም ስለሌለ እዛ ነው ብሎ።
እሱም አየር ልቀይር ብሎ
ሰሞኑን ትንሽ እንቅልፍ አልተኛም እና ለቅሶ ለቅሶ ስላለው አየር ልቀይር ብሎ።
በሱ ወጥቶ ነው።
አስቱ በቃ።
አንተ ግን እምቢ አልከኝ አይደለም?
አስቱ ምን ሆነሻል? 4 ሰዓት ላይ ስራ ቀጠሮ አለኝ እንጂ እኮ ችግር የለውም።
ኧረ ቴዲ እርሜን ግማሽ ቀን ብዬ ብለምንህ።
በቃ እሺ፣ ስራው ይቅርብህ ካልሽኝ እሺ። ልጄ እኮ ነው አስቱ፣ አይደለም ግማሽ ቀን ሙሉ ቀን ለዘላለም እያጫወትኩት ብውል ምን ችግር አለ?
አቤት ምንድን ነው ዲስኩሩ?
ዝም አትይውም ቹችዬ፣ እውነትም ዲስኩር። እርሜን ግማሽ ቀን ልጁን ያዝልኝ ብለው ይኸው የስራ ቀጠሮ ምናምን እያለ ይደሰኩራል።
አንቺ ግን እሱ እሺ ቢልሽ ልጅሽን ለእሱ ሰተሽ ልትሄጂ ነው?
አረጊቱ ደግሞ እናንተ ምን ሆናችኋል? ለማንኛውም ቻው። እሺ አስቱዬ፣ እክሳለሁ። እሺ ሌላ ቀን።
ማለት የራስን ልጅ በመያዝ ነው የምትክሳት?
ቻው ቴዲዬ፣ ይቅና።
አንቺ ግን የምርሽን ነው? የእውነት ቴዲ እሺ ቢልሽ ልጅሽን ለእሱ ሰተሽ ትወጫለሽ?
አረግ የምርሽን አይደለም አይደል?
ኧረ እኔ የምሬን ነው እንዴ። ቴዲ ስለ ልጅ ምን ያውቃል? ቆይ ቴዲን አንድ ቀን ዳይፐር ሲቀይር አይተሽ ታውቂያለሽ?
ውይ እትዬ፣ አንቺም አበዛሽው። ቴዲ እኮ ድጋፌ ነህ፣ ከራሱ በላይ ነው የሚሳሳለት።
በጣም።
እኔ አይሳሳለትም አላልኩም።
አስቴ እሷ የምትልሽ ድጋፌ ነህን ድንገት ለቴዲ ብቻውን ጥለሽለት ከሄድሽ እጁ ላይ ድንገት ወይ እንደ ቅቤ ይቀልጣል ወይ እንደ እንፋሎት ይተናል ነው የምትልሽ።
ውይ በዚህ ስተማመንበታለሁ። አይደለም ግማሽ ቀን ግማሽ ዓመት ትቼው ብሄድ እተማመንበታለሁ።
አይ አንቺ ደግሞ አበዛሽ።
አንቺ ስላመንሹ ይችላል ማለት አይደለም እንዴ። ሰዎች ቴዲን እኔ እኮ ከእናንተ በላይ አውቀዋለሁ።
አይመስለኝም።
እትዬ እኔም የምታውቂው አልመሰለኝም።
እውነት ለምን አንወራረድ እናንፈትነው?
ምን ብለን?
ቴዲ ብቻውን ድጋፌ ነህን ልጁ ምንም ሳይጎልበት እሱ ሳያብድ ወይም ራሱን ከፎቅ ሳይወረውር 2 ቀን ካደረ እኔ የፈለጋችሁትን እቀጣለሁ።
እትዬ ትቀጫለሽ አይደል?
እቀጣለሁ።
የፈለግነው ውርርዳ የፈለግሽውን ብላለች።
የፈለግሽውን ይኸው። አዎ።
እሺ ተስማምቻለሁ።
እኔ የምልሽ ሻንጣው
እንዴ ምን አባቴ ላድርግ? ብታይ በቃ ቶሎ ፍጠኝ ብለህ ስታጣድፈኝ ፊት ለፊት ያገኘሁት አንድ ሁለት ቅያሬ የሚሆን ልብስ ነው ይዤ የመጣሁት።
ኧረ እባክሽ ባላጣድፍሽ ኖሮ ትጨምሪው ነበር።
በጣም እየጨነቀኝ ነው። እሱን ተወውና እንዲሁ አሁን ልጅህን ተንከባክቤ ሳስተኛለህ ምን ተሰማ? ማለቴ በቃ እንዲሁ ዝም ብለህ ስታይ አሪፍ እናት መሆን አይመስልም?
አሁን ገና እኮ ፈተና ላይ ነሽ። ውጤቱ ነገር
እንደምትሰጠኝ ምንም አልጠራጠርም።
ነገርኩሽ እኮ። ይኸውልሽ በልጅ አስተዳደግ ላይ ዋናው ፈተና ሌሊት ነው። ልጁ ሌሊት ተኝቶ ያድራል ወይ፣ የቤተሰብ አባሉን አይረብሽም ወይ የሚለውን ካለፍሽ A አይደለም A+ ነው የምሰጥሽ።
የምርህን ነው አይደል? በኋላ ግን
ብስሪ ሙች
እኔ አላምንም።
ሙች A+ ነው የምሰጥሽ።
ብስሪሞች እኮ ነው ያልከኝ
እንዴ አልኩ እንዴ?
ብለሃል
እኔ አላልኩም።
ብለሃል።
ቴዲ ግን ፈተናውን ካለፍኩት እንድትሰጠኝ የምፈልገው A+ አይደለም፣
A+ plus ይሁንልሽ።
እንድትሰጠኝ የምፈልገው የራሴን ልጅ ነው።
ምን? የምን ልጅ?
ምንድን ነው? ቆይ እኔ እናት ለመሆን ምን ያንሰኛል? እንኳን እኔ ያችሁ እንኳን እናት ሆና አይደል እንዴ?
ኧረ ምንም አያንስሽ፣ ምንም አያንስሽ፣ አያንስሽ።
ታዲያ ለምንድን ነው የምትሸሸኝ?
እንዲህ መሸሸውሽ አልሸሸውም፣ መሸሸው።
ከዚህ በላይ እንደውም የምፈልገው አሁን ነው።
ምኑን?
ልጄን።
አንቺ ልጅ ትቀስቀሽዋለሽ እንዴ?
ይነሳ እና አይደለው እንዴ ላቤን ጣብ አድርጌ ያስተኛሁት። ካስፈለገ ደግሞ ደግመን እናስተኛዋለን። ምን ችግር አለው?
ይኸው የፈራሁት አለ።
ይነሳ። ምንድን ነው አንተ?
እንዴ ብስሪ እንዴ
በእናታችሁ በዚህ
የታሉ?
ቴዲስ ልጄ።
ቴዲስ ድጋፌ ነህ።
ቴድ ዛሬ ወንድሜ መቼም እንዴት እንዳኮራኝ በእናትህ።
እና የለ
Bro የት ነው
ቴዲስ ልጄስ?
እስኪ እንዴ ተረጋጉ እስኪ።
ልጄስ? ልጄ
አባትና ልጅ አሁን ተያይዘው ወጡ።
የት?
Walk።
Walk? ወይኔ ልጄ፣ ወይኔ ልጄ።
ልጄን ምን አድርጎ ነው? የት ነው ልጄ?
መጣሁ፣ ጠብቁኝ እስኪ አይቼ።
የሆነ ነገርማ ሆኖ ነው የሚሆነው። እኔ ብስሬ ነግሮኛል። ወይኔ ልጄ።
ኤልፓ ነው እንደ እንቅልፍ የሚቆጣጠር በየደቂቃው on and off የሚያደርገው?
ወይኔ ቴዲ፣ ጉድ ሆነናል።
ምነው እንዴ? ምን ጉድ ሆኖናል? በእናትህ መኝታ ቤት ቆልፌባት እኮ ነው የመጣሁት።
እሷን በእናትህ ተዋት እባክህ፣ መጥተዋል።
እነማ? ሁሉም በል አምልጥ በለኝ።
የት ነው የምትሄድ? ተያይዘው walk ሂደዋል ብያቸዋለሁ።
Walk?
ምን ላድርግ?
ስማ ተስፍሽ፣ ያችን እብድ እዛ መኝታ ቤት ቆልፌባታለሁ። ቁልፉ እዛ ላይ ነው፣ እንደምታደርግ አድርጋት።
እኔም በአንድ ልጄ ነፍስ ሲጫወት
አስቴር እስኪ ተረጋጊ።
ኧረ በእግዚአብሔር ልቅሶ ስሚ፣ እንዳንቺ ምን ነካሽ? ምን ሆነሻል?
ልጄ እኮ ነው።
እንዴ አባቱ እኮ ነው እሱ። ይኸውና መጣሁልሽ።
ምን አደርገዋለሁ?
ምን ያደርጋል?
እንዴት ሆንክ ጌታ?
ወሰደው። ደህና ነህ?
ቴዲ የለም።
ምን አቅላለሁ? የራሱ ጉዳይ ነው። እሺ ደግሞ እናቱ ቢገባ የሚያመጣኝ መስሎታል።
ለነገሩ እኔ ነኝ ጥፋተኛ።
ህፃን ልጅ ይዞ walk በጨለማ፣ እኔ እኮ ድሮውንም አይችልም ብዬ ነበር።
ኧረ በእናትሽ
አረጊቱ እያንዳንዱ አባት ራሱ የሚያሳድግበት መንገድ አለው።
አይደል? ደግሞ አንተን አምኜ መወራረዴ። ወይኔ ልጄን በጅብ አስበልቼው ነበር እኮ።
አስቴር፣
ነበር ምናምን የሚባል ነገር የለም። የአባትነት ኃላፊነቴን ተወጥቻለሁ። አዎ
በእውነት
አይደል?
በደንብ።
እናት ሆይ ብትገባ እራሱ አታመን።
ተአምር አያልቅም።